አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 8 ቀን 2016 ዓ.ም ሸገር ታይምስ መረጃ ቅኝቶቻችን ነው ተጀምረዋል። እንደተለመደው አበይት ነጥቦቹን እናስቀድም። አላማጣ በዚህ ሰዓት በማን ቁጥጥር ስር ነች? ከስፍራው የተሰሙ መረጃዎች እናጋራችኋለን። አዲስ አበባ ላይ ወረራውን አቁሙ አናቁምም፣ ጠቅላይ ሚኒስትሩ ምክትላቸው ተመስገንና በህወሓቱ ጌታቸው መካከል ጦፏል እየተባለ ነው። በጉጉት የሚጠበቀውን የፌዴራል መንግስት ውሳኔ እንመለከታለን። ሌሎችም ወቅታዊ ጉዳዮች የዕለቱ መረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። አላማጣ በዚህ ሰዓት በማን ቁጥጥር ስር ነች? ከስፍራው የተሰሙ መረጃዎች እናጋራችሁ። ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩ የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን ከተማዋ ከንቲባ ኃይሉ አበራ ተናግረዋል። የራያ አላማጣ ወረዳ ዋና አስተዳዳሪ ሞላ ደረበው መገደላቸውና ሌሎች የወረዳውና የከተማው ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከትናንት በስቲያ ሰኞ ሚያዝያ 7 ቀን 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረዋል። የራያ አላማጣ ባለስልጣናት ለተኩስ ልውውጡ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን፣ የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ ያደርጋል። ለቀናት በቀጠለው ግጭት ውስጥ የትግራይ ኃይሎች በርካታ ክፍለ ጦሮችን ማሰለፋቸውን የሚናገሩት የራያ አላማጣ ወረዳ ባለስልጣናት ታጣቂዎቹ ሌሎች የወረዳውን አካባቢዎች መቆጣጠራቸውና ወደ አላማጣ ከተማ እየተጠጉ መሆኑን ለመገናኛ ብዙሃን ተናግረው ነበር። ቢቢሲ በትናንትናው ዕለት ያነጋገራቸው ሁለት የአላማጣ ከተማ ነዋሪዎች ከሰኞ ከሰዓት ጀምሮ በርካታ ነዋሪዎች ወረዳውና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን፣ አንድ የቆቦ ከተማ ኃላፊ ከትናንት ጀምሮ በርካታ ወደ ከተማዋ እየገቡ መሆኑን ገልጿል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከሰኞ ጀምሮ አካባቢውን ለቀው መውጣታቸውን በአሁኑ ሰዓት ቆቦ እንደሚገኙ የገለጹት የአላማጣ ከንቲባ ኃይሉ ተናግረዋል። ከትናንት ጀምሮ አላማጣ ከተማን የተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውንም አስታውቀዋል። አላማጣ ከተማው መከላከያና ፌዴራል ፖሊስ ነው ያለው፣ ዙሪያው የተያዘው ግን በትግራይ ታጣቂዎች ነው ያሉት ኃይሉ በከተማ ውስጥ ለውስጥ የትግራይ ታጣቂዎች አሉ ሲሉ ከሰዋል። ቦታውን ከተቆጣጠሩት እዚያ እየሰራን ነው ማለት አይደለም ያሉት ኃይሉ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆነ በኋላ በተሰመረው የመንግስት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አለመሆኑን ገልጸዋል። የራያ አላማጣ ወረዳ ዋና አስተዳዳሪ ሞላ ደርቦና ሌሎች ቁጥራቸውን ያልገለጿቸው ሰዎች ከትናንት በስቲያ መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ህልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ መሆኑን ጠቅሰዋል። አቶ ሞላ ህይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም፣ ህግ የያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ ዝርዝሩን አልገልጽም ሲሉ ምክንያቱን ከመናገር ተቆጥበዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ሰኞ ምሽት በማህበራዊ ትስስር ገጾቻቸው ላይ ባሰፈሩት መልእክት በደቡባዊ ትግራይና ሌሎች የተያዙ ትግራይ ግዛቶች ያለው ሁኔታ በፌዴራል መንግስትና በጊዜያዊ አስተዳደሩ እንዲሁም የትግራይና አማራ ክልል የተፈጠረ ግጭት እንዳልሆነ ገልጸዋል። በአካባቢዎቹ የሚታየው ሁኔታ የፕሪቶሪያ ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ስራ መሆኑን በመልእክታቸው አስፍረዋል። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላምና ንግግር መሆኑን ጠቅሰዋል። የአማራ ብሔራዊ ንቅናቄ አብን በበኩሉ ባወጣው መግለጫ ህወሓት በራያ በኩል ቀጥተኛ የሆነ ጥቃት በመክፈት አራተኛ ዙር ወረራ ፈጽሟል ሲል ከሷል። አብን በመግለጫው ፌዴራሉ መንግስትና የአማራ ክልል መንግስት በህዝቡ ላይ እየተፈጸመ የሚገኘውን ወረራ በአስቸኳይ እንዲያስቆሙ አበክረን እንጠይቃለን ብለዋል። በሁሉም አካባቢዎች የሚገኘው የአማራ ህዝብ ከኢትዮጵያ መከላከያ ሰራዊት ጋር በመቀናጀት ጥቃቱ እንዲመክትም ጥሪ አቅርበዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በበኩላቸው በክልሉ ለሚገኙ ሚዲያዎች መግለጫ ሰጥተዋል። በዚህም ወቅት በፕሪቶሪያ ውል ያልተፈጸሙት እንዲተገበሩ እየሰራን እንቀጥላለን ብለዋል። የፕሪቶሪያ ውል የፈረምነው የተለያዩ ትግራይ ቦታዎች ከክልሉ አስተዳደር ውጪ በነበሩበት በርካታ ወገኖች ከቀያቸው በተፈናቀሉበት ጊዜ ነበር ያሉት ጄኔራሉ የውሉ ተዋዋዮች በህገ መንግስቱ መሰረት ትግራይ ግዛታዊ አንድነት እንዲረጋገጥ ተፈናቃዮች ወደ ቀያቸው እንዲመለሱ ተስማምተዋል ብለዋል። እናም የፕሪቶሪያ የሰላም ስምምነት ውልን በጥንቃቄ መተግበር ይገባል ሲሉ ገልጸዋል። ይህ ማለት በግልጽ ቋንቋ የፌዴራል መንግስቱ ወልቃይትና ራያ እንድንይዝ ፈቅዶልናል የሚል ነው። የአራት ኪሎ መንግስት ግን እስካሁን ይህንን በግልጽ አልተናገረም። ጉዳዩ በምስጢር ተይዞ እንደሆነም አላረጋገጠም። ከዚህ ይልቅ ሁለቱ ግዛቶች መከላከያ ሰራዊት ቁጥጥር ስር እንዲሆኑ ከዚያም ህዝበ ውሳኔ እንዲካሄድ የሚል ውሳኔ እንዳሳለፈ ነበር የተገለጸው። ያም ሆኖ ታደሰ ወረደ ደቡብ አፍሪካው ስምምነት የትግራይ ግዛታዊ አንድነት እንዲረጋገጥ፣ ተፈናቃዮች ወደ ቀያቸው እንዲመለሱ የሚያስገድድ ነው ለሚለው ማወናበጃ የተባለለት መግለጫ እስካሁን ከዝምታ ውጭ ምላሽ ለመስጠት አልፈቀደም። ጄኔራሉ ሲቀጥሉ አሁን በመታየት ላይ ያለው ውጤት የጦርነቱ ውጤት እንጂ የጦርነቱ መነሻ አይደለም ሲሉ ገልጸዋል። የፕሪቶሪያ የሰላም ስምምነት ትግራይ ክልል በኃይል የተያዘበት የተባለውን መሬት ሙሉ በሙሉ መልሶ የተሟላ ቁመናውን በመያዝ ተፈናቃዮች ወደ ቀያቸው መመለስን እንዲተገብሩ ያስገድዳል። ይህ እንዲሆን ደግሞ በኃይል በተያዙ ቦታዎች ያሉ ታጣቂዎች መውጣትና ህጋዊ ያልሆኑ አሰራር መፍረስ አለባቸው ብለዋል። ህጋዊ ያልሆኑ ያሏቸውን አሰራሮች ማፍረስና ታጣቂዎች ትጥቃቸውን ማስፈታት የፕሪቶሪያ ውል የመጀመሪያ ምዕራፍ ሲሆን ቀጥሎ የሚደረገው ሁሉ ሰላም ከተረጋገጠ በኋላ የሚሆን ነው ሲሉ ተናግረዋል። ይህ ከዚህ ቀደም በተደጋጋሚ እንዳሉት ወልቃይትንም ራያንም በቁጥጥራችን እናስገባም፣ ከዚያም ህዝበ ውሳኔ ከታሰበ ይቀጥላል የሚል ነው። አዋጊም ፖለቲካዊ አመራር የሚሆኑት ጄኔራል ታደሰ ይቀጥላሉ። ተፈናቃዮች ሲመለሱ ክብራቸው ተጠብቆ የሚያስፈልጋቸው መሰረተ ልማት ሁሉ ተሟልቶ ሰብአዊ ድጋፍ ጨምሮ የተለያዩ ድጋፎች ማድረግ መሆን አለበት ያሉት ጄኔራሉ አስተዳደርን በሚመለከት ቀበሌዎችና ወረዳዎችን የሚያስተዳድሩ ጊዜያዊ አስተዳደሮችን ራሱ ህዝቡ ይመርጣል ብለዋል። ይህ የሚሆነው ግን ህወሓት ወልቃይትንም ራያንም በቁጥጥሩ ካስገባ በኋላ ነው። ዘላቂ መፍትሄን በሚመለከት ታደሰ ወረደ አለ ያሉትን አቋም ተከታዩ ነው። የፌዴራል መንግስት አካባቢዎቹ በፌዴራል ስር ቆይተው ሪፍረንደም ይካሄድ የሚል አቋም ያለው ሲሆን በእኛ በኩል ደግሞ በአካባቢ ጊዜያዊ አስተዳደር ተቋቁሞ ለትግራይ ክልል ይመለሱ የሚል አቋም ነው ያለው። ይህ የአቋም ልዩነት እስካሁን አልተፈታም። እንዲፈታ ደግሞ ቀጣይ ሰላማዊ ትግል እናደርጋለን ብለዋል። ጄኔራሉ በኃይል ለመቆጣጠር መጠነ ሰፊ ሰራዊት አሰማርተዋል ነው የተባለው። በቅርቡ በራያ አላማጣ አካባቢ ተከስቶ ከነበረው ግጭት ጋር በተያያዘ በሺዎች የሚቆጠሩ ነዋሪዎችና የከተማ አስተዳደር በአቅራቢያቸው ወደምትገኘው የአማራ ክልል ቆቦ ከተማ መሰደዳቸው እውን ሆኗል። ከራያ አላማጣና አካባቢ ሸሽተው ከትናንት በስቲያ ሚያዝያ 7 ቀን 2016 ዓ.ም ወደ አማራ ክልል ሰሜን ወሎ ዞን ቆቦ ከተማ የገቡ ሰዎች ቁጥር ከ3 እስከ 5 ይደርሳል ያሉት የቆቦ ከተማ ነዋሪ አቅም የሌላቸው በከተማዋ ከሚገኙ ትምህርት ቤቶች መካከል አንዱ በሆነው እውቀት ጮራ አንደኛና ሁለተኛ ደረጃ ትምህርት ቤት ጠልለው ማደራቸውን ተናግረዋል። ትናንት ሚያዝያ 8 ቀን 2016 ዓ.ም ጠዋት የተወሰኑት ወደ መጡበት ሲመለሱ ማየታቸውን ገልጸዋል። አዲስ ስታንዳርድ ያነጋገራቸው የቆቦ ከተማ ነዋሪ እንደገለጹት አብዛኞቹም ከደቡብ ራያ አላማጣ አካባቢ ተሰደው በቆቦ ከተማ የሚገኙት ተፈናቃዮች አማርኛ ተናጋሪዎችና ባለፉት 2 ዓመታት በአካባቢው የህወሓት ኃይሎች መግባታቸው የጅምላ ጭፍጨፋ ሰለባ እንደሚሆኑ በማሰብ ስጋት አድሮባቸው የመጡ ናቸው። ሌላኛው የከተማ ነዋሪ በኩሏ ከአላማጣ የመጡ አምስት ሰዎች ማስጠጋቷንና ቤቷ ማደራቸውን ገልጻ ትናንት ሚያዝያ 8 ቀን 2016 ዓ.ም አላማጣ ለሚገኙት ቤተሰቦቻቸው ደውለው ምንም ነገር የለም መምጣት ይሻላቸዋል ተብለው ለመመለስ ሲዘጋጁ ቢሆንም አብረዋቸው የተሰደዱ የአካባቢው አመራሮች ግን ነገሩ እስኪጣራ በሚል ቆዩ እንዳሏቸው ነው የተሰማው። በከተማ የሚገኙ የመከላከያ ሰራዊት አመራሮች ከነትጥቃቸው የመጡ የአካባቢ ሚሊሻ አባላት ትጥቃችሁን አስቀምጣችሁ ወደ ቤታችሁ መግባት ትችላላችሁ፣ እናደራድራችሁ ሲሉ ቢገልጽሏቸውም እነሱ ከነትጥቃቸው ገብተው እኛ ትጥቅ ፈተን አንመለስም፣ አናምናቸውም የሚል ምላሽ እንደሰጧቸው በምክክሩ ላይ መሳተፋቸውን የገለጹ የቆቦ ከተማ የሀገር ሽማግሌ መናገራቸውን አዲስ ስታንዳርድ ዘግቧል። የአላማጣና ኮረም ከተማ ነዋሪዎች የኢትዮጵያ መከላከያ ሰራዊት ከተሞችን ተቆጣጥሮ ማሳደር ላይ ቢገኝም ዳርዳሩን ግን መጠነ ሰፊ ቁጥር ያላቸው የህወሓት ታጣቂዎች ከተደራጀ የጦር መሳሪያ ጋር መኖራቸውን ተናግረዋል። ከሰሞኑ ከተማዋን ጥለው ሄደው የነበሩ አንዳንድ የከተማዋ አስተዳደር አባላት መመለስ ጀምረዋል ሲሉ የገለጹ ቢሆንም በአካባቢው ነዋሪ የነበሩና የትግራይ ተወላጆች ናቸው የተባሉ ለህወሓት አሰራር ደጋፊና አገልጋይ ናቸው የተባሉት ላለፉት 5 ዓመታት ህወሓት ከራያ ሲወጣ የደህንነት ስጋት አድሮባቸው ከቀያቸው ተፈናቅለው የነበሩት በመመለስ ላይ መሆናቸውም ጠቁመዋል። የግጭቱ መንስኤ ዙሪያ ነዋሪዎችና የአካባቢው ባለስልጣናት የተለያዩ መረጃዎችን በመስጠት ላይ ይገኛሉ። እንደተገደሉ የተነገረላቸው የወረዳ ዋና አስተዳዳሪ ሞላ ደርበውና የአላማጣ ከንቲባ ኃይሉ አበራ ለቢቢሲ እንደተናገሩት ግጭቱ የተጀመረው የህወሓት ኃይሎች በመተናኮሳቸው ነው። ተኩስ የከፈቱት በወረዳው አዲስ ብርሃን በቀድሞ ስሙ ለአላይ ድዩ በተባለ ቀበሌ መሆኑንም ገልጸዋል። በሌላ በኩል በትግራይ ክልል ደቡባዊ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ቅዳሜና እሁድ የፕሪቶሪያ ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ረዥም ርቀት በእግራቸው በመጓዝ ሰልፍ ማድረጋቸውን አስታውሰዋል። ከመሆኒና ከማይጨው ከተሞች በመነሳት የተደረጉ ሰልፎች የመከላከያ ሰራዊት ኬላ እስከሚገኝባቸው አካባቢዎች የተደረጉ መሆናቸውንም ጠቅሰዋል። ሀፍቱ ድምጻችን እያሰማን ባለንበት ወቅት ታጣቂዎች ታኦ ከሚባል አካባቢ ተሰባስበው እኛ ሚሊሻዎች ወዳሉበት አካባቢ መጥተው ለተኩስ የተጋበዙት ሁኔታ ተፈጠረ ሲሉ በሁለቱ አካላት መካከል ለተደረገው የተኩስ ልውውጥ ምክንያት የሆነውን ክስተት ጠቅሰዋል። ይህን ተከትሎ ግጭቶች መፈጠራቸውን የሚናገሩት የደቡባዊ ትግራይ ዞን ዋና አስተዳዳሪ ከእኛ ሚሊሻዎች ጋር ግጭት ተፈጠረ፣ እኛ በኩል የነበሩት ሚሊሻና ፖሊሶች ናቸው፣ ሌላ ምንም ዓላማ የነበረው አይደለም ብለዋል። ትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ ግጭቱ በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይም በህወሓት ወይም በትግራይና በአማራ ክልሎች መካከል የተፈጠረ አይደለም ብለዋል። በራያና ወልቃይት በትግራይ ጊዜያዊ አስተዳደር አጠራር ደግሞ ደቡብ ትግራይ እና ሌሎች የትግራይ ክልል ግዛቶች በአሁኑ ወቅት ለተፈጠረው ግጭት የፕሪቶሪያው ስምምነት ጠላቶች የፈጠሩት ነው ሲሉ ገልጸዋል። ሁኔታውን አስመልክቶ ከአማራ ብሔራዊ ንቅናቄ አብን ሚያዝያ 7 ቀን 2016 ዓ.ም በወጣው መግለጫም ከትናንትና ታሪካዊ ስህተቱ የማይማረው ህወሓት ለአራተኛ ዙር ህዝባችን ላይ ወረራ ፈጽመዋል ሲል ኮንኗል። ፌዴራልና የአማራ ክልል መንግስታትም በህዝብ ላይ የተቃጣውን የጥፋት ያሉትን ወረራ በአስቸኳይ እንዲያስቆሙ አሳስቧል። በመጨረሻም ኢራን በእስራኤል ላይ ጥቃት ማድረሷን ተከትሎ የኒውክሌር ጣቢያዎቿን ዘግታለች። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ IAEA በእስራኤልና ኢራን መካከል ቀጠናዊ ውጥረት በመፈጠሩ ምክንያት ሰራተኞቹ የኢራንን የኒውክሌር ጣቢያዎች መቆጣጠር ማቆማቸውን በትናንትናው ዕለት ገልጿል። የኤጀንሲው ኃላፊ ራፋኤል ማሪያኖ ግሮሲ ኒውዮርክ በተካሄደው የተባበሩት መንግስታት ስብሰባ በተገኙበት ወቅት ለጋዜጠኞች በኢራን የሚገኙ ተቆጣጣሪ ሰራተኞቻችን ሁሉም የኒውክሌር ጣቢያዎች የጸጥታ ሁኔታውን ታሳቢ በማድረግ ተዘግተው እንደሚቆዩ በኢራን መንግስት ተነግሯቸዋል ብለዋል። ግሮሲ እንደገለጹት ጣቢያዎቹ ሰኞ ዕለት ተቆጣጣሪዎች ሊከፈቱ የነበረ ቢሆንም ሁኔታው እስከሚረጋጋ ለመጠበቅ መገደዳቸውን ተናግረዋል። መዘጋቱ በቁጥጥር ስራቸው ላይ ብዙ ተጽዕኖ እንደማይኖረው የገለጹት ግሮሲ ጥቃት ከማድረስ መቆጠብ ያስፈልጋል ብለዋል። ኢራን ባለፈው ቅዳሜ ሌሊት 300 ሚሳኤሎችና ድሮኖችን አስወንጭፋለች። ጥቃቱ ከአነስተኛ የንብረት ጉዳት በቀር በሰው ሕይወት ላይ ምንም ጉዳት አላደረሰም። ኢራን በእስራኤል ላይ ይህን ጥቃት ያደረሰችው እስራኤል ሳታደርሰው አትቀርም በተባለው ጥቃት በሶሪያ ደማስቆ የሚገኘው ኤምባሲዋ በመጠቃቱና በግቢው የነበሩ ሁለት ጄኔራሎችን ጨምሮ ሰባት ከፍተኛ ወታደራዊ ባለሙያዎቿ በመገደላቸው መሆኑን ገልጻለች። እስራኤል ኢራን ለፈጸመችው ጥቃት ምላሽ እንደምትሰጥ ዝታለች። እስራኤል ጦር አዛዥ ሄርዚ ሀሊፍ እስራኤል ምላሽ ትሰጣለች ብለዋል። ወደ እስራኤል ግዛት በርካታ ሚሳኤሎችና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉ የተወሰነ ጉዳት ባጋጠመውና በደቡብ እስራኤል የሚገኘው በናቫቲ የአየር ኃይል base ተገኝተው ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልስ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈዋል። አሜሪካና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል ምላሽ ከመስጠት እንድትቆጠብ ጥሪ አቅርበዋል። እስራኤል የአጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫና እየተደረገባት ነው። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።